ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ዛሬም ተመልሼ መጥቻለሁ። ዛሬ ይዤላችሁ የመጣሁት በጣም ቆንጆ የሆነ ይህን የምታዩትን ልዩ የሆነ ኬክ ለልደት፣ ለግብዣ፣ ለማንኛውም ነገር ልንጠቀመው የምንችል ኬክ ነው። እንግዲህ በጣም ትወዱታላችሁ ብዬ አስባለሁ። በጣም በጣም ቀላል ነው አሰራሩ። አሁን ወደ ቪዲዮ ሄዳለሁ። አብራችሁኝ ሁኑ። እሺ፣ ዛሬ የምንሰራው እንግዲህ ሁለት አይነት ክሬም ነው። የመጀመሪያውን ክሬም ቀድመን ማዘጋጀት ስላለብን እሱን ለመስራት የምጠቀመው እዚህ ጋር እንደምታዩት ስድስት እንቁላል አዘጋጅቻለሁ። 2 ኩባያ ወተት አዘጋጅቻለሁ። አንድ ሾርባ ማንኪያ ጨው የሌለው የገበታ ቅቤ አዘጋጅቻለሁ። እዚህ ጋር ደግሞ እንደምታዩት 2 የሻይ ማንኪያ vanilla extract አዘጋጅቻለሁ። Vanilla paste ካገኛችሁ እሱን ብትጠቀሙ ቆንጆ ነው። እኔ ግን ስለሌለኝ ይሄንን ነው የምጠቀመው። ሩብ ኩባያ cornstarch አዘጋጅቻለሁ እና ግማሽ ኩባያ ስኳር። ስለዚህ አሁን በመቀጠል የማደርገው ምንድን ነው? አስኳሉንና ይህን ወደ ጎን አድርጌ አስኳሉን እና ነጩን ክፍል እንለያለን ማለት ነው። ምክንያቱም አስኳሉን ነው የምፈልገው፣ ነጩን ክፍል አልጠቀመውም። ነጩን ክፍል ለሌላ ነገር እጠቀመዋለሁ ወይም ደግሞ ኬክ ለመስራት መጠቀም እንችላለን። ስለዚህ እንቁላሉንና ወተቱን አንድ ላይ መታለው። በመቀጠል cornstarch ኡን አድርጌ አብሬ መተዋለሁ። እንደዚህ ከመታን ከቀላቀልን በኋላ በምንጠቀመው ብረት ድስት ላይ እናጠለዋለን። ጓጎላ ምናምን ካለ ይወጣልናል ማለት ነው። ስለዚህ ስኳሩን አደርጋለሁ። ይህንን አሁን ወስጄ እሳት ላይ አበስለዋለሁ። ከዛ በኋላ ደግሞ እንትኑን እንጨምራለን ማለት ነው፣ ቅቤና ቫኒላው። ስለዚህ መጀመሪያውን እሳት ላይ መጣድ አለብን። ስለዚህ አሁን ጥጄዋለሁ። ቶሎ ቶሎ ማማሰል አለብን እንዳይጓጉልብን። ስለዚህ እያማሰልኩት አበስለዋለሁ። እሺ፣ ልክ እንደዚህ መወፈር ሲጀምር ቫኒላውን አረጋለሁ እና ቅቤውን አረጋለሁ። ስለዚህ ቅቤው እስከሚቀልጥ ድረስ አበስለዋለሁ። እሺ፣ ልክ እንደዚህ እንደምታዩት ቆንጆ ሆኖ በስሏል። ስለዚህ ሳህን ላይ እናደርገዋለን። ስለዚህ ልክ እንደዚህ ሳህን ላይ ካደረግነው በኋላ ላስቲክ እንሸፍነዋለን። አስነክተን፣ ክሬሙን አስነክተን ነው የምንሸፍነው። በምንሸፍነው ሰዓት ልክ እንደዚህ መንካት አለበት ክሬሙን። እሺ፣ አሁን ኬኩን የምናዘጋጅበትን ነገር እዚህ ጋር አዘጋጅቻለሁ። ኬኩን ወደ ማዘጋጀቱ እንሄዳለን። እዚህ ጋር እንደምታዩት አንድ ኩባያና ተጨማሪ 4 የሾርባ ማንኪያ ወተት አዘጋጅቻለሁ። ግማሽ የሻይ ማንኪያ ጨው፣ 4 የሻይ ማንኪያ vanilla extract፣ ሩብ ኩባያ የ cornstarch፣ ግማሽ ኩባያና ተጨማሪ 2 የሾርባ ማንኪያ የገበታ ቅቤ ጨው የሌለው፣ 2 የሻይ ማንኪያ ከግማሽ baking powder። እዚህ ጋር 2 ኩባያ ስኳር አለኝ። ከእንደገና ደግሞ አራት እንቁላል፣ ዱቄቱ 2 ኩባያ ከሩብ ነው ያዘጋጀሁት። እዚህ ጋር ዱቄቱን የምንጠቀመው የኬክ ዱቄት ነው። እኔ ያለኝ ግን all purpose flour ስለሆነ ፍርኖ ዱቄት የምትጠቀሙ ከሆነ የኬክ ዱቄት ማግኘት ካልቻላችሁ ለዚህ ነው እዚህ ጋር cornstarch ኡን ያዘጋጀው። ስለዚህ እዚህ ጋር 2 ኩባያ ከሩብ ዱቄት ነው ያዘጋጀው። ስለዚህ አሁን ከዚህ ላይ ሩቡን አነሳና cornstarch ኡን ጨምርበታለሁ ማለት ነው።
የኬክ ዱቄት ለሌላችሁ በእንደዚህ መልኩ መጠቀም እንችላለን ማለት ነው። ስለዚህ አሁን ሩብ ኩባያ ከዚህ ላይ አነሳለታለሁ። ስለዚህ እንደዚህ ሩብ ኩባያ ከዚህ ላይ ካነሳውኝ በኋላ ዱቄቱን ሩብ ኩባያ cornstarch ኡን እንጨምራለን ማለት ነው። ስለዚህ 2 ኩባያ ከሩብ ዱቄት ነው የሚያስፈልገን ማለት ነው። Cake flour ለማታገኙ ማለት ነው። ካገኛችሁ ግን 2 ኩባያ ከሩብ የኬክ ዱቄት መጠቀም ትችላላችሁ። እኔ ኬክ ዱቄት ስለሌለኝ ነው ይሄን ያደረኩት። ስለዚህ baking powder ኡን አደርጋለሁ። ስለዚህ እንደዚህ ደረቁን ነገሮች በሙሉ እንደዚህ ቀላቅለን ስኳሩን ሳይሆን ሳንጨምር ማለት ነው እናዘጋጃለን። ልክ እንደዚህ ለውሰዋለሁ። እሺ፣ በመቀጠል የምንሰራበትን ብረት ድስት እናመጣና ወተቱን እንጨምራለን እና ቅቤውን እናደርጋለን። ስለዚህ ቅቤውንና ወተቱን አሞቀዋለሁ። ቅቤው እስከሚቀልጥ ድረስ እሳት ላይ እናደርገዋለን። ከዛ በኋላ ቫኒላውን እናደርጋለን። እሺ፣ አሁን ይበቃዋል፣ አውጣዋለሁ። ልክ እንደዚህ ከቀለጠ በኋላ ስለዚህ አሁን ቫኒላውን አደርጋለሁ። ከዛ ወደ ጎን እናደርግና ወደ ሌላው ስራ እንሄዳለን። እሺ፣ አሁን ሌላ ሁለት ሳህን እዚህ ጋር አዘጋጅቻለሁ። እንቁላሉን እና ነጩን ክፍልና አስኳሉን እለያለሁ። እንቁላሉ ውጪ የተቀመጠ መሆን አለበት። ከፍሪጅ ውስጥ ወጥቶ የተወሰነ ሰዓት ውጪ ብናስቀምጠው ቆንጆ ነው። ስለዚህ ልክ ቅድም እንዳደረግነው አስኳሉን እንለየዋለን። እንደዚሁም መስራት ትችላላችሁ፣ አለመለየትም ትችላላችሁ። ከፈለጋችሁ ችግር የለውም። እኔ በዚህ መልኩ መስራቱ ስለሚመቸኝ ነው። ስለዚህ ይሄንን በኋላ እንጠቀመዋለን። ወደ ጎን እናደርግና ይሄኛውን እንመታለን። ስኳሩን አደርጋለሁ። ግማሹን ነው የምጠቀመው፣ ግማሹን ደግሞ ለነጩ እንጠቀመዋለን ማለት ነው። ስለዚህ ይህንን በደንብ መተዋለሁ። በእጃችን መጠቀም እንችላለን። እንደዚህ የእጅ መምቻም ካላችሁ በሱ መጠቀም ነው። በእጃችን ግን መስራት እንችላለን፣ ችግር የለውም። ልክ የዚህን ያህል እንደዚህ ከመታሁት በኋላ ቅድም ያዘጋጀነውን ወተትና ቅቤ ጠብ ጠብ እያደረግን እንመታዋለን። እየመታን ቀስ እያደረግን ነው የምንሄደው፣ ምክንያቱም እንቁላል ፍርፍር እንዳይሆንብን ወተቱ ትኩስ ስለሆነ ትንሽ ትንሽ ነው ጠብ እያደረግን የምንመታው። እንደዚህ ግማሹን ከትቼ ከመታሁት በኋላ ዱቄቱን ቅድም ያዘጋጀነውን ዱቄት እየነፋን ነው የምንጨምረው። ስለዚህ ግማሹን እያደረግን ግማሹን ወተቱን፣ ግማሹን እያደረግን ግማሹን ወተቱን እናደርጋለን። አልጨረስኩትም ወተቱን። ስለዚህ በወንፊት ላይ አድርገን ግማሹን ዱቄት አደርግና እንደዚህ ከነፋሁት በኋላ እየመታው ወተቱን አደርጋለሁ ማለት ነው። አሁን ሁል ጊዜ ስንሰራ ዳርዳሩን ማየት አለብን፣ መግባት አለመግባቱን በደንብ መግባት አለበት ሁሉም ዱቄት። ልክ እንደዚህ እንደምታዩት በጣም በቆንጆ ሁኔታ መትቸዋለሁ። ስለዚህ አሁን ይበቃዋል። በመቀጠል ነጩን እንቁላል እናመጣና ነጩን ክፍል፣ ስለዚህ ቅድም ያስቀረነውን ስኳር ላዩ ላይ እናደርጋለን እና አንድ የሾርባ ማንኪያ ቆምጣጤ እናደርግበታለን ወይም ደግሞ ሎሚ መጠቀም እንችላለን። ከዛ እሱንም በደንብ እንመተዋለን ማለት ነው። እሺ፣ ልክ እንደዚህ ሲሆን ይበቃዋል። አያችሁት? እንዲህ ስታነሱት ወፍራም ነው፣ ምንም ነገር አይንጠባጠብም። ስለዚህ እንደዚህ ሲሆን ይበቃዋል። ስለዚህ አሁን ምንድነው የምናደርገው? ግማሽ ግማሹን እየወሰድን ያዘጋጀነው ሊጡ ላይ እንቀላቅለዋለን ማለት ነው። በአንድ ጊዜ ማድረግ የለብንም፣ ምክንያቱም ስፖንጅ እንዲሆን እንፈልጋለን እና ቀስ እያልን ነው የምናገላብጠው። ስለዚህ ከዚህ ትንሽ ግማሽ ወስዳለሁ፣ እዚህ ላይ አደርጋለሁ። ከዛ ጥቅልል ጥቅልል ነው እንደዚህ የምናደርገው። አያችሁት? ልክ እንደዚህ በጣም አናማስለውም። ይህንን እያዘጋጀን oven ኣችንን 350 ላይ እናሞቃለን። ስለዚህ ይሄ እስከሚያልቅ ድረስ ሁሉንም እንዲህ እየጠቀለልኩኝ እጨርሳለሁ። ስፖንጅነቱ እንዳይጠፋ ያደርግልናል ማለት ነው። በነገራችን ላይ እኔ የምሰራው ለሁለት ኬክ የሚሆነውን በአንድ ላይ አድርጌ ነው። ስለዚህ አንድ ኬክ ከሆነ የምትሰሩት በ8 ኢንች መጋገሪያ፣ ክቡ መጋገሪያ ከሆነ የምትጠቀሙት ዱቄቱን ግማሽ ማድረግ አለባችሁ። ሁሉንም የምትጠቀምናቸውን ግማሽ ግማሽ ማድረግ አለባችሁ። እኔ ግን አንድ ላይ ለመክተት ነው ያሰብኩት። እንግዲህ ይሆናል ብዬ አስባለሁ። ግን የሁለት ኬክ እንትን ነው ብዛት ነው የምጠቀመው ለአንድ ኬክ ማለት ነው። ስለዚህ እንደዛ አድርጋችሁ የምትጠቀሙ ከሆነ መጠኑ መቀነስ ነው። እሺ፣ ልክ እንደዚህ እንደምታዩት በደንብ አድርገን ማዋሃድ አለብን። ከስር ጀምረን በደንብ መዋሃድ አለበት። ነጭ ነጭ ነገር መጥፋት አለበት ማለት ነው፣ የነጩ እንትኑ አረፋው። ስለዚህ ልክ እንደዚህ ቆንጆ አድርገን ካዋሃድን በኋላ መጋገሪያችን ላይ እናደርገዋለን ማለት ነው። መጋገሪያን እንደዚህ ወረቀት አድርጌ አዘጋጅቻለሁ። ስለዚህ እኔ በክብ ነው የምጋግረው። እናንተ በፈለጋችሁት ያላችሁ መጋገሪያ መጋገር እንችላለን። እኔ የተጠቀምኩት 9 ኢንች ነው። ስለዚህ ልክ እንደዚህ ካረግን በኋላ እንደዚህ አየር እንዳይኖር ውስጡ እንደዚህ ነካ ነካ እናደርገዋለን። እንደዚህ በምናደርገው ሰዓት ውስጡ ያለው አየር ይወጣልና እያነሳን መታ መታ ስናደርገው አየሩ ይወጣል። አሁን ይህንን እንዲበስል ያው እንዳልኩ ብዙ ስለሆነ እንዲበስል ለአንድ ሰዓት ያህል ነው oven ውስጥ የምከተው። በ350 ለአንድ ሰዓት ያህል አብስዬው ተመልሼ እመጣለሁ። እሺ፣ እንደምታዩት ኬኩ በስሎ ወጥቷል። እንዳልኳችሁ እኔ በጣም double አድርጌ ሁሉንም አንድ ላይ አንድ እቃ ላይ ስለጋገርኩት እንደምታዩት በጣም ትልቅ ሆኖ ነው የበሰለው እና የፈጀብኝ አንድ ሰዓት ነው። ስለዚህ በ8 ኢንች መጋገሪያ፣ ክቡ መጋገሪያ ሁለት ቦታ ከፍላችሁ ብትከቱት ሊጡን እንደዚህ በ30 ደቂቃ ውስጥ ቆንጆ ሆኖ ይበስላል። እንደዚህ ከሆነ ግን እንደኔ የምትጋግሩት በጣም ስለሚበዛ ሊጡ አንድ ሰዓት ይፈጃል። ስለዚህ ኬኩ እስከሚቀዘቅዝ ድረስ ክሬሙን እናዘጋጃለን። አሁን ከፍቼ ኬኩን እዚህ ላይ አደርገውና ከዛ ክሬሙን ወደ ማዘጋጀት እንሄዳለን። ትኩስ ነው በጣም። በሁለት እቃ ብናደርገው more የተሻለ ነው፣ ቆንጆ ሆኖ እንዲበስል። በጣም ቆንጆ ሆኖ ነው የበሰለው እንደዚህ መሆኑ ራሱ። እሺ፣ ክሬሙን ለመስራት የምንጠቀመው ይሄ heavy cream ነው። ስለዚህ ፍሪጅ ውስጥ በደንብ የቀዘቀዘ መሆን አለበት። እሱን እጠቀማለሁ። አንድ ኩባያ የሚሆን ያህል አድርጉበት እንደምትፈልጉት እናንተ እንደመጠኑ ሁሉንም መጠቀም ትችላላችሁ። እኔ ግን አንድ ኩባያ የሚሆን ይበቃኛል።
ስለዚህ ግማሽ ኩባያ ዱቄት ስኳር አረግበታለሁ። ከዛ በደንብ አድርጌ እመተዋለሁ ክሬሙ እስከሚሆን ድረስ ማለት ነው። በመቀጠል ቫኒላ አረግበታለሁ። አንድ የሻይ ማንኪያ vanilla extract። እሺ አሁን ይበቃዋል። እንደዚህ ልክ እንደዚህ እንደምታየው በጣም ጠንካራ ሆኖ ወፍራም ሲሆን እናቆማለን። ምክንያቱም ከዚህ በላይ ከመታነው እየቀጠነ ወደ ቅቤነት ይቀየርብናል። ስለዚህ የዚህን ያህል ከመታነው ይበቃል። እሺ አሁን ኬካችን ቀዝቅዟል። እንደምታዩት እንዳልኳችሁ የኔ በጣም ትልቅ ነው። ስለዚህ ከላይ ያለው እንደዚህ ስለሆነ መቁረጥ አለብኝ። ግን እንዳልኳችሁ በትንሿ መጋገሪያ የምትጋግሩት ከሆነ በ8 ኢንች ይሄ እንደዚህ አይሆንም። ስለዚህ ይሄን ቆርጠዋለሁ በምፈልገው መጠን ማለት ነው። ልክ እንደዚህ እንደምታዩት ቆንጆ ሆኖ በስሏል። አያችሁት? ስለዚህ ይሄንን አነሳዋለሁ፣ ይሄንን አንፈልገው። ስለዚህ በመቀጠል አሁን ይሄንን ሁለት ቦታ ቆርጠዋለሁ። በ8 ኢንች ከሆነ የምትሰሩት የዚህን ያህል ይሄንን መቁረጥ አይጠበቅባችሁም። መሀሉ ላይ ምንም ሳታረጉ መስራት ትችላላችሁ። እኔ ግን ያው መሀሉ ላይ ስለማድረግ ነው ያው እኔ የሰራሁትን ነው የማሳያችሁ። እናንተ እንደፈለጋችሁት በምትፈልጉት መልኩ ማሳመር ትችላላችሁ ማለት ነው። ስለዚህ የምፈልገው ቁጥር ላይ አድርጌ ለክቼ ቆርጣለሁ። ገና ነው አስተካክለዋለሁ ማለት ነው። የምፈልገውን መጠን እኩል ለመቁረጥ ነው ያሰብኩት። ልክ እንደዚህ ሁለት ቦታ ከከፈልን በኋላ decor ማድረጉን እንጀምራለን ማለት ነው። ስለዚህ decor የማደርግበት እቃ ላይ ኬኬን አደርጋለሁ። ሰርቼ ያዘጋጀሁት እዚህ ጋር simple syrup አለኝ። ቫኒላ ውሃና ስኳር አንድ ላይ አፍልተን ነው የምናዘጋጀው። ከዚህ በፊት ስላሳየሁት ቻናሌ ላይ ታገኙታላችሁ። ግን ያው ቫኒላ ስኳርና ውሃ ነው፣ ሌላ ነገር የለውም። Soft ያደርገዋል ኬኩና ትንሽ እንደዚህ በማንኪያ እያረኩኝ አረግበታለሁ። አለማድረግም ትችላላችሁ። ኬኩ ራሱ በጣም soft ነው። Spray ካላችሁ ደግሞ በ spray እያደረጋችሁ ማድረግም ትችላላችሁ። ልክ እንደዚህ ዙሪያውን በደንብ ሁሉንም አዳርሳለሁ እንዳለ ሳናበዛ በጣም ትንሽ ትንሽ ኬኩን soft ያደርገዋል እንደዚህ ሲሆን። Okay ይበቃዋል። አሁን በመቀጠል ቅድም አዘጋጅተን እንዲቀዘቅዝ ፍሪጅ ውስጥ ያስቀመጥነውን ክሬም እናረግበታለን። እንደዚህ ቆንጆ ሆኖ ቀዝቅዟል አሁን። ስለዚህ እንደዚህ እያደረግን እናዳርሰዋለን። መውጣት የለበትም ወደ ውጪ፣ በጣም እንትን ማለት የለበትም። እሺ ልክ እንደዚህ ካደረግን በኋላ ሁለተኛውን ኬክ ማድረግ እንችላለን። ያው ለሰው ይዛችሁት የምትሄዱት ከሆነ ግን በእንደዚህ መልኩ ብታዘጋጁ ጥሩ ነው። ስለዚህ ይሄንን እንደዚህ የምታዩትን ፕላስቲክ ዙሪያውን አደርግበታለሁ። ይሄ እንግዲህ ለሰው ይዛችሁ የምትሄዱት ከሆነ እንደዚህ ብታደርጉት ለማሳየት ያህል ነው። ለራሳችሁ ከሆነ ግን ችግር የለውም፣ ዝም ብላችሁ decor አድርገን መጠቀም እንችላለን። ለሰው ግን ይዘነው የምንሄድ ከሆነ እንደዚህ አይነት ፕላስቲክ አድርገን እዚህ ጋር በፕላስተር አያይዘዋለሁ። በጣም ነው የሚያምረው እንደዚህ አድርገን decor ስናደርገው። ልክ እንደዚህ ካረኩ በኋላ ዳር ዳሩ ላይ በደንብ እንዲያምር ክሬሙን አረግበታለሁ ማለት ነው። አሁን እንደዚህ ስናደርገው ክሬሙ ወደ ውጭ አይወጣም። ስለዚህ እንደዚህ ዳርዳሩ ላይ አዳርስበታለሁ።
Store የተገዛ ነው የሚመስለውና እኔ ይሄንን እንዳለ ከ store ስገዛ እንትኑን አስቀምጬው ነውና ድጋሚ ለመጠቀም ማለት ነው። ከነ ማስቀመጫው አስቀምጬው ነው። እንደዚህ ስንገዛ ያልተበላሸ ከሆነ፣ ንጹህ ከሆነ ማስቀመጥ እንችላለን። ስለዚህ መጠቀም እንችላለን። Store ውስጥም አይጠፋም፣ ይሸጣል። ልክ እንደዚህ ካረኩኝ በኋላ ሁለተኛውን ኬኬን አምጥቼ ከላይ አደርገዋለሁ ማለት ነው። ቀስ አድርጌ አስገባዋለሁ። ልክ እንደዚህ። ያው እንዳልኳችሁ የኔ ኬኩ ትልቅ ስለሆነ ላስቲኩን እንትን ይላልና ትንሽ ወደ ላይ ከፍ አደርገዋለሁ። ምክንያቱም ኬኩ እንዳልኳችሁ በጣም ትልቅ ነው፣ ላስቲኳ ትንሽ ነችና ልክ እንደዚህ ካረኩ በኋላ አያችሁት፣ ትንሽ ከፍ ላድርገውና ያ እንደዚህ ካረኩ በኋላ አሁንም የቅድሙን syrup ኡን አረግበታለሁ የላይኛው ላይ። ልክ እንደዚህ ካረግን በኋላ ቅድም ደግሞ ያዘጋጀነውን ይሄንን ነጩን ክሬም ማለት ነው፣ መጨረሻ ላይ ያዘጋጀነውን ነጩን ክሬም እሱን እናደርጋለን ማለት ነው ከላይ። ከዛ በፊት ግን መሀሉ ላይ fruit ነው የማደርገው፣ እኔ አትክልቶችን አደርጋለሁ። እናንተ የፈለጋችሁትን ማንኛውንም ነገር ማድረግ ትችላላችሁ። እኔ ግን የማደርገው የተለያዩ እንጆሪዎችን ነው እንደዚህ እና እነሱን መሀል ላይ አደርግበታለሁ። Strawberry እንደዚህ ቆርጬ አዘጋጅቻለሁ። ስለዚህ እነሱን በምትፈልጉት ዲዛይን መሀሉ ላይ እናሳምረዋለን ማለት ነው። ዝም ብለን ቁጭ ቁጭ ማድረግ ነው። ኩባያ እንደዚህ ካዘጋጀን በኋላ ኩባያው ክሬሙን ለማድረግ ይረዳናልና የምንሰራበትን bag እንደዚህ ቦርሳ ወይም ደግሞ Ziploc መጠቀም እንችላለን። እንትኑን ከትቼበታለሁ። እኔ የምጠቀመው ይሄንን ነው። ይሄኛውን ነው የምጠቀመው። የምታሳምሩበትን የምትፈልጉትን መጠቀም ትችላላችሁ፣ የምትወዱትን ዲዛይን። ስለዚህ ሳይዝረከረክብን ለማስገባት ይሄንን በደንብ ኩባያው ላይ ማልበስ አለብን፣ እንዳይዝረከረክ ይረዳናል ማለት ነው ክሬሙን ስናደርግ። ስለዚህ ክሬሙን ያዘጋጀነውን ክሬም ለወስ ለወስ እናደርጋለን። ምክንያቱም ቅድም ስለሆነ የሰራነው እየተቆራረጠ እንዳይወጣ። እዚህ ካደረግን በኋላ በትንሽ በትንሹ እናስገባዋለን ማለት ነው ባጋችን ውስጥ። እንደዚህ በምናደርግ ሰዓት እስከ ሁሉም ሳይጨማለቅ ይገባልናል ማለት ነው። የምትፈልጉትን ያህል ከከተታችሁ በኋላ ቀስ አድርገን እናነሳዋለን። ስለዚህ ክሬሙን እንደዚህ ካዘጋጀው በኋላ መጀመሪያ ሳህኑ ላይ ሞክረዋለሁ እንዴት እንደሆነ። ልክ እንደዚህ ካረኩ በኋላ ሳህን ላይ የዚህና እንደዚህ ከወጣ በኋላ የምንፈልገውን ያህል እናስቀምጣለን ማለት ነው። ወደ ላይ ከፍ ዝቅ እያደረኩ እንደዚህ አስቀምጠዋለሁ። ዝም ብላችሁ ቁጭ ቁጭ ማድረግም ይቻላል፣ እናንተ እንደተመቻችሁ። ስለዚህ ክቡ እስከሚሞላ ድረስ እቀጥላለሁ። ስትፈልጉ ደግሞ እንደዚህ circle circle ክብ ክብ መስራትም ትችላላችሁ። ልክ እንደዚህ ካረግን በኋላ የምታስተካክሉ ቦታ ካገኛችሁ እንደዚህ እያደረግን ውስጥ ውስጡን ጨመር ጨመር እናደርጋለን ማለት ነው። ክፍት ክፍት ቦታ ካለ። ያው በመቀጠል እንዳልኳችሁ strawberry ዎቹን የምትፈልጉትን በደንብ ማድረግ ነው። የምትፈልጉትን ያህል። እንደዚህ እንደምታዩት በሚያምር ሁኔታ አስተካክየዋለሁ። ቀጣዩ ስራ ምንድነው የሚሆነው? እንግዲህ ኬካችንን ማሸግ ነው።
ያው ለሰው ይዘነው ስለምንሄድ ማለት ነው። እንደምታዩት በጣም ነው የሚያምረው። ስለዚህ እንደዚህ ይሄ እንዳልኳችሁ እኔ ተጠቅሜበት ከ store ገዝቼበት የተጠቀምኩበት እቃ አስቀምጬ ነው። እንደዚህ እናደርግና ኬካችንን ቀስ ብለን እንከርናለን ማለት ነው። ይኸው እንደምታዩት store መሄድ ሳይጠበቅብን በቤታችን ውስጥ ይሄን የመሰለ ኬክ እንደዚህ አሳምረን ማቅረብ እንችላለን ማለት ነው። እንደምታዩት እውነት ለመናገር ቤት ውስጥ የተሰራ ራሱ አይመስልም። ራሴን ሳጋንን ሳይሆን እጅግ በጣም በጣም ቆንጆ ኬክ ነው። እናንተም ሞክሩትና አስተያየታችሁን ላኩልኝ። ያው እንዳልኳችሁ እኔ እንዳበዛሁት እናንተም አታብዙት፣ በትንሹ አድርጋችሁ ስሩት። እንዳልኩ ግማሹን ከተጠቀማችሁ አንድ ኬክ ይወጣዋል። ይሄ የሁለት ኬክ ያህል ነው እኔ የተጠቀምኩት በትልቁ እንዲሆን ስለፈለግኩኝ። እንደኔ ግን ደግሞ የምትሰሩት ከሆነ ለአንድ ሰዓት ማብሰል ይኖርባችኋል። እንደውም ግማሽ ከበሰለ በኋላ ከላይ መካከለኛው ላይ አድርጋችሁ ብታበስሉት more ቆንጆ ነው። ሳያር በስነ ስርዓቱ balance ሆኖ እንዲበስልላችሁ። ከዛ በተረፈ ግን ምንም የሚከብድ ነገር የለውም። ምንም ቀላል ነገር ነው። ሁሉም እንዳያችሁት። እንደዚህ በደንብ እቃ ውስጥ ከከተትነው በኋላ ፍሪጅ ውስጥ ከመቁረሳችን በፊት ለተወሰነ ሰዓት ብናስቀምጠው በጣም ቆንጆ ነው። ምክንያቱም የመሀለኛው ክሬም አሁን ስንቀባው ውጪ ስለቆየ እንትን ስንቆርሰው ትንሽ እንትን ይላል፣ ያስቸግራልና ቀዝቀዝ ሲል በጣም ቆንጆ ስለሆነ ፍሪጅ ውስጥ ብንከተው ከመቁረሳችን በፊት ጥሩ ነው። እኔ ግን አሁን ነው የምቆርሰው፣ ያው ቪዲዮን ለመጨረስ እና በዛው ለእናንተም ውስጡም እንደሚመስል ለማሳየት ያህል አሁን ነው የምቆርሰው። ስለዚህ በምትቆርሱ ሰዓት ግን ፍሪጅ ውስጥ አቆይታችሁ አውጥታችሁ ብትቆርሱት የተሻለ ነው። ኑ እዩት፣ ኑ የሰራሁትን እዩ።
This looks so nice.
እንዴት ነው?
I like the cake you bought.
ነው የተገዛ ነው የሚመስለው አይደል?
Yeah, it's like the cake you bought. It was $30,
ነው። እንዴት ነው? እንዴት ነው ግን? የተገዛ ነው አይደል የሚመስለው?
Yeah, it does.
የእነሱ ይሄ የተሙለጨለጨ ነው ከላይ ስታዩ፣ ይሄ በጣም አሪፍ ነው።
በጣም አሪፍ ነው።
Fresh ነው።
Yeah, fresh ነው። Fruit ኡን ያደረኩት ከላይ በጣም ቆንጆ ነው። Okay፣ ማንም ይቆርሰው? Okay፣ ቁረሱት። ለቤታችን ነው። እኔ ያው ለእናንተ ለማሳየት ያህል ነው እንግዲህ ያሸኩትኝ እንዴት አድርገን እንደምናዘጋጀው ለማሳየት።
Oh, it is new.
Yeah.
Packaging's all fresh. Okay.
ከነ ፓኬጅ ቀስ።
Because don't rub it on the side. Wow.
See?
Let's take out the plastic.
No, we can't. We can't.
Yeah, you can. ወደ ላይ አንተ ውል።
What's this yellow thingy?
Yeah, cream.
Let me taste it.
It's yummy.
Yeah, it's edible.
Very sweet.
Okay, go ahead, cut No, ውስጡን ማየት አለብን።
This cake has filling.
ቁረሱት።
Can I want to cut it.
Yeah, inside ያው
Obviously cutting it. There's obviously a rule for me.
ክሬሙን መላስተውና ነው። ውይ ሳታየው አመለጠክ። እንዴት ነው?
Looks nice.
አይደለ?
It looks like the real thing.
እና ታዲያሽ fake አስመሰልኩት። ሳህን አምጡ።
People.
አያችሁት? ሲቆረስ እንደምታዩት እንደዚህ ይመስላል። ፍሪጅ ውስጥ ትንሽ ቢቀዘቅዝ ጥሩ ነበር። እኛ ያው ቸኩለን ስለሆነ የቆረስነው ነው እንጂ ትንሽ ፍሪጅ ውስጥ ብታቆዩት ደግሞ ቆንጆ ይሆናል። More ክሬሙ ረጋ እስከሚል ድረስ ማለት ነው የታችኛው። በተረፈ ግን ይህን ይመስላል። ውስጡ ደግሞ ይኸው በጣም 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 ምርጥ ኬክ ነው። እስቲ ቅመሱና ንገሩኛ።
Okay, that's not mine. This one?
That one.
No, this one. Okay, let's see.
See.
Yeah, really good.
Okay, ንገረኝ።
It's really good.
You like it?
Yeah.
Good. What about you?
Good. I like it.
Best cake ever.
Perfecto.
Wow.
Perfecto.
It's way too
And the fruits are yummy.
Thank you. እንግዲህ የዛሬው ቪዲዮ ይህን ይመስላል። ሌላ ጊዜ ደግሞ በሌላ ቪዲዮ ተመልሼ እመጣለሁ። እስከዛው ሰላም ቆዩኝ። Thank you for watching. Bye.